السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናቸው? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ እንግዲህ አንዳንድ ጥያቄ የጠየቃችሁኝን ልመልስላችሁ ነው የመጣሁት። በተለይ ደግሞ ኢትዮጵያ ልትመጡ የፈለጋችሁ ልጆች ምን ያህል ገንዘብ ይዘን ብንመጣ ይሻላል፣ ምን አይነት ስራ ነው የሚያዋጣው ኢትዮጵያ ላይ እና ከዚህ ይዘን ብንመጣ ብለሽ የምታስቢው ነገር እያላችሁ በተደጋጋሚ እየጠየቃችሁ ነበር። እና ውዶችዬ እንግዲህ የቻልኩትን በእኔ አስተያየት ይሄ ይሻላል የምለውን ነገር የምነግራችሁ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ተከታትላችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በነገራችን ላይ እነዚህ ሱፍራዎች፣ ዳንቴሎች የማሳያችሁ እኔ በዚሁ ቻናሌ ላይ የሰራኋቸው ናቸው። የምትፈልጓቸው ከሆነ ወደ ኋላ ብትመለሱ ታገኟቸዋላችሁ። አንዳንድ comment ኦችንም እያየሁኝ ነበርና ነው ሱፍራ ከዚህ ሰርተን ብናመጣስ ይዘን ብንመጣስ ወይስ እዛ ይሻላል መስራቱ የምትሉ ልጆች ስላላችሁ ነው። እንዲሁም የእጅ ስራዎችን የተለያዩ የእጅ ስራዎችን ዳንቴሎችን ለመስራት ማለት ነው እዛ ሰርታችሁ ብትመጡ ጊዜ ካላችሁ በጣም ቆንጆ ነው። ካልሆነ ግን ማለት ነው እናንተ ይዛችሁት እንድትመጡ የምመክራችሁ ነገር ከምንም በላይ ዳንቴል መስራት ካሰባችሁ ኢትዮጵያ ክር አለ ብላችሁ እንዳታስቡ። በቃ አሁን ላይ ያለ ክር በቃ በፈለጋችሁት አይነት መልኩ የሚሆንላችሁ የዳንቴል የምትሰሩበት ክር አታገኙም። ደሴ፣ የተለያዩ ሰፊ ከተማዎች ላይ እኔ ራሴ ስለፈለግኩት ብዙ አይነት ክር የማውቃቸው እዛ ውጭ ሀገር ሁኜ የማውቃቸውን እነዛን ብፈልጋቸው ምንም በቃ ሁለት ሶስት አይነት ክር ነው ያለው፣ ከዛ ውጭ የለም። ከለሩ በብዛት color ልታገኙ ትችላላችሁ፣ ግን የክር አይነት አታገኙም። በቃ በጣም ብዙ አይነት የምናውቃቸው ክሮች አሉ። የሰራኋቸውንም ስራዎች አሁን የማሳያችሁ ይሆናል፣ በፎቶ አሳያችኋለሁኝ። ነገር ግን ክሩን ኢትዮጵያ አታገኙትም። በቃ ልስልስ ያለ በጣም ወፍራም ደንዳና ምናምን አሪፍ አሪፍ ክሮች ወላሂ አቡ ሀምሳ ላይ ሞልተዋል፣ ሳውዲ ማለት ነው። ወይም ሌላ አረብ ሀገራት ላይ ወደ ኢማራት ምናምን አላቅም እንጂ ሂጄ ስለማላቅ ሊኖር ይችላል ብዬ ነው የማስበው። እዛም ግን ሳውዲ አቡ ኸምሳ ነው የነበረ ክር ማለት ነው። በፈለጋችሁት color እንዲያውም የሆነ ከለሩ ላይ ብልጭልጭ ተጨምሮበት ምናምን ራሱ ቆንጆ ዳንቴል እንድትሰሩ አሪፍ አሪፍ ሞልተዋል። ኢትዮጵያ ግን አማራጭ የለም እንደነገርኳችሁ ማለት ነው። አታገኙም። በቃ ያለው አንድ አይነት ክር ነው። በቃ ሁለት ሶስት አይነት ስላችሁ የሆነ የእንትን ክር የኮፍያ እስላማዊ ኮፍያዎችን የምንሰራባቸው የዛ መስሪያ ክሮች እንደዚህ ቀጭን የሆነ እንደዚህ አይነት ነገር ነው። ሶስት አይነት ክርም አለ ያልኳችሁ እንጂ የዚህ በቃ ስራዬ ብሎ ለዳንቴል የሚሰራበት ክር አንድና አንድ ብቻ ነው። በቃ ሌላ ክር የለም። በ color ወይነ ጠጅ፣ ቢጫ፣ ቀይ፣ አረንጓዴ ምናምን እንደዚህ ልታገኙ ትችላላችሁ። ጥቁር ምናምን፣ ነጭ። ሌላ ግን የከለሩ ሳይሆን የራሱ የክሩ አይነት ብትፈልጉ አታገኙም። ሌላ አይነት ማለት ነው። እና አሁን እዚህ ጋር እኔ የሰራሁባቸው የተለያዩ ክሮች አሉ፣ ልስልስ ያሉ እንዲሁም ጠንካራ፣ ወፍራም ከፈለጋችሁ ቀጭን እንደዚህ አይነት ሞልተዋል። የምነግራችሁ ሳውዲ አረቢያ ላይ ማለት ነው። እኔ ባየሁት ነው። አሁን እነዚህ አናናስ ዳንቴሎች ናቸው። ለሶፋ ለፈለጋችሁት ለቡፌ የምትጠቀሙበት ነው። አሰራሩን ማሳይቻለሁኝና እነዚህን ሰርቻለሁኝ። ክሮቹ በቃ ልስልስ ያሉ በቃ በጣም እንትን ያሉ ማለት ነው። ቅዝቅዝ ያሉ አሉ አይደለ ልብሶች ልክ እንደዛ በቃ ልስልስ ያለ ክር ነው። የህፃናት እንትን የምትሰሩበት አይነት የመሰለ ማለት ነው። የህፃናት ልብስ ስንሰራ አለ አይደለ በጣም ልስልስ ያለ ክር ልክ እንደዛ መሆን የሚችል በጣም አሪፍ ቆንጆ የሆኑ ክሮች አሉ። እና ስትመጡ ከቻላችሁ ይዛችሁ ብትመጡ በጣም አሪፍ ነው ብዬ ማስበው ወላሂ አለማምጣቴን ራሱ ማለት ነው የሚያናድደኝ ነገር ይሄ ነው። እኔ ኢትዮጵያ አለ ምናምን ብዬ አስብ ነበረ። ምክንያቱም አሁን ጊዜው ተቀይሯል ይኖራል ብዬ ነበረ ያሰብኩት፣ ግን የለም። የድሮ የምናውቀው ክር ይሄ በቱባ ተገዝቶ እንደዚህ ወይ ደግሞ እንትን ገዝተን ራሳችን የምናጠነጥነው አይነት ክር አለ አይደል? እሱን ነው የምታገኙት እንጂ የተለያየ ክሮች አታገኙም። እኔ የክር መደብር እስካሁንም ያገኘሁት ደሴ ላይ አንድ ነበርና አላገኘሁም። እንደዚህ የውጭ አይነት ምናምን አላገኘሁም።
ሌላ ደግሞ የለም አታገኙም፣ ቦታ እንደዚህ የሚሸጥበት የዚሁ አይነት ነው እንጂ ሌላ አይነት አታገኝም ብለው ራሳቸው ነገሩኝ ማለት ነው። እና ሱፍራውን ደግሞ እንስራ ካላችሁ አሁን እነዚህ እቺ አሁን የኔ ሱፍራዬ ናት። እንደዚህ በእኔና በባለቤቴ ስም አድርጌ የሰራኋት ናት። ትንሽዬ ሁለት ብቻ ማለት ነው። እና ሰርቼ ነው ይችንም ራሱ ያመጣኋት። አንደኛውንም ደግሞ እንደዚህ ለእናቴ፣ አንደኛውንም ደግሞ ላማቴ ሰርቼ እዛው ሰርቼ ነው ወደዚህ ያመጣሁት ማለት ነው። እና እዛ ሰርታችሁ በቃ እንደ ልብ ታገኛላችሁ። ክሩንም ምኑንም ማቴሪያሉ በደንብ ስለሚገኝ እዛ ሰርታችሁ ይዛችሁት ብትመጡ ቀላል ነገር ነው። ካልሆነ ደግሞ የሱፍራው እንኳን ለውጥ የለውም፣ ልዩነት የለውም። ያው በርካሽ ምናልባት ያው ነው፣ ዙሮ በምንዛሬው ብታስቡትም ያው ነው። ግን ክሩን ስለማይገኝ ነው እንድታመጡ እያልኳችሁ ያለሁት። ስለማይገኝ ይዛችሁ ብትመጡ በሰፊ መስራት ትችላላችሁ። እዛ ጊዜ ካላችሁ ደግሞ መስራት ከቻላችሁ እዛ እንደውም ሰርታችሁ በብዛት ይዛችሁ ብትመጡ ይሻላል። ወላሂ አሁን አንድ ዳንቴል ስትገዙ ማለት ነው 500 ብር ነው የምትገዙት። አንድ ምናልባት የትሪ ዳንቴል ሊሆን ይችላል፣ 500 ብር ነው። እንዲያውም አሁን እየቀጠለ ይሄድ ይሆናል ማለት ነው። ክር ተወዷል ትባላላችሁ። በቃ ትንሽዬ በቃ ለመጀመሪያ የሚሆናችሁ ክር 60 ብር ነው የምትገዙት። እና እንደዛ ስለሆነ ክር ይዛችሁ ብትመጡ ነው እኔ የምመክረው ነገር። ስለ እጅ ስራ የጠየቃችሁኝን ነው ይሄን የምላችሁ። ሌላው ነገር ደግሞ ይዘን እንምጣ፣ ምን ይዘን እንምጣ ለምትሉ ዘር ከዚህ በፊትም ተናግሬያለሁኝ። ዘሮች የተለያዩ ዘሮችን አሳይቻለሁኝ በፎቶ ከዚህ በፊት፣ የሀብሀብ ዘር፣ የኩሳ፣ ቤድንጃን ምናምን እነዚህን ባሚያ አይነት ዘሮችን ይዛችሁ ብትመጡ ትጠቀማላችሁ። በጣም ነው የምትጠቀሙ፣ በተለይ ቦታ ካላችሁ ማለት ነው። ቦታ ከሌላችሁ ራሱ የቀለም እቃ ቤታችሁን ስታስቀቡ የተረፈ የቀለም እቃ ካለ በዛች ትንሽ ትንሽ እያደረጋችሁ በዛ ራሱ መጠቀም ትችላላችሁ። እና እንደዚህ በተለይ እንደዚህ አትክልት እንትን ማለት የምትወዱ ከሆናችሁ በጣም በጣም ይጠቅማችኋል። እና ደግሞ ለቢዝነስም ይሆናል፣ ራሱ ለመሸጥ እንትን ብላችሁ ለመሸጥ ይሆናል። እና ይሄንን ነገር ብታመጡት ጥሩ ነው። እና እሱም ከሱቅ ሀላግ የሚባለው አለ አይደል? እዛ የዘር ሱቅ አለ፣ እዛ ታገኛላችሁ ብዬ በተደጋጋሚ ነግሬያችኋለሁኝ። ሌላው ነገር ኢትዮጵያ ላይ በጣም የሚያዋጣ ስራ ከሆነ ቤታችሁ መንገድ ዳር ከሆነ ሱቅ ብትከፍቱ እንዲሁ በቀላል ነገር፣ ማለቴ በቀላል ገንዘብ ከትንሽ ተነስታችሁ ሰፋ ለማድረግ፣ ይሄን የምላችሁ የሱቅ ስራ የተወሰነ እቃ ታሟላላችሁ። ከዛ እየሰራችሁ እራሱ ሱቁ የራሱን እቃ እንዲያሟላ ታደርጉታላችሁ። ገብቷችኋል? እና በትንሽ ለመጀመሪያ ያሰባችሁ፣ ምሳሌ ብዙ ገንዘብ የላችሁ ሆኖ መምጣት ደግሞ ፈልጋችሁ እዛ ሀገር ሰልችቷችሁ ከሆነ በቃ ቤት ካላችሁ እንደነገርኳችሁ ቤት ወሳኝ ነው። ቤት ሊኖራችሁ ይገባል ብያችኋለሁኝ። ከተሳካ ከዚህ በፊት ማለት ነው። ያ ካላችሁ፣ ቤት ካላችሁ በቃ ኮንቴነር ነገር ታቆማላችሁ። ከእጅ ወዳፍ ለምትኖሩበት አታጡም። እና ይሄንን አመቻችታችሁ የተወሰነ ለእጃችሁ ይዛችሁ መታችሁ ያን ገቢ ካገኛችሁ በቃ ለእጅ ወዳፍ ትኖራላችሁ ማለት ነው። ሁሉም መቼም ለመኖር ነው። እና እንደዚህ አይነት ነገሮች ናቸው። ሌላ ደግሞ ልክ ከተማ ቦታ ከሆናችሁ የሚበላ ነገር፣ አሁን ሰው የቀን ስራም ሰርቶ ወጣቱ በቃ ያገኘውን ገንዘብ ውጭ ለምግብ ነው የሚጠቀመው። እና የሚበላ ነገር መስራት የምትችሉ ከሆነ ምግብ ነክ ነገር ብትሰሩ ይሄ ነገር ያዋጣል ሀገራችን ላይ፣ ቡና እንኳን ቢሆን እነዚህ ነገሮች በጣም ያዋጣሉና እነሱን ብትሰሩ፣ እንዲሁም ደግሞ ሰፋ ያለ ቦታ ካላችሁ የዶሮ ስራ፣ አሁን እኔ እያየሁ ያለሁት ኢትዮጵያ እንደመሆኔ አንጻር ያዋጣል ብዬ የማስባቸውን ነገሮች ነው የምነግራችሁ። እነዚህን ነገሮች ብትሰሩ ጥሩ ነው። ያዋጣል ብዬ የማስባቸው ነገሮች እንግዲህ ከማየው አንጻር ይሄ ነው። ደግሞ አስተያየት ካላችሁ comment ላይ አስቀምጡልኝ። ያለውን ነገር የማስረዳችሁ ይሆናል ማለት ነው ውዶችዬ። አብሽሩ፣ ሁሉም ነገር ዱንያ ነው። አላህ የጻፈልንና ያዘዘውን ነገር ነው የምንኖረውና እኛ ሰበቡን ማድረስ ብቻ ነው። በአንድ ነገር ላይ ተወከል አለላህ ብለን ሰበቡን እናደርሳለን። አላህ ደግሞ እርዚቃችንን ያሰፋልናል ኢንሻአላህ። አትሰቡ፣ ባላህ ተወኩል ይኑራችሁ፣ አብሽሩ።
እላቸዋለሁኝ ውዶች። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ብዝት ያደርገው፣ ሀገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።